ሁለተኛ ነገሥት ምዕራፍ 1 ከቁጥር 9 ያለውን ቃል አነባለሁ። ምዕራፍ 1 ከቁጥር 9 ጀምሮ እንደዚህ ይላል። ንጉሥም የ50 አለቃውን ከ50 ሰዎች ጋር ሰደደ። ወደ እርሱ ወጣ፣ እነሆም በተራራ ራስ ላይ ተቀምጦ ነበር። እርሱም የእግዚአብሔር ሰው ሆይ ንጉሥ ውረድ ይልሃል አለው። ኤልያስም መልሶ የ50 አለቃውን እኔስ የእግዚአብሔር ሰው እንደሆንኩ እሳት ከሰማይ ትውረድ አንተንም 50 ሰዎችንም ትብላ አለ። እኔ የእግዚአብሔር ሰው ከሆንኩ እሳት ከሰማይ ምን ይበል አለ? አሌሉያ! የእግዚአብሔር እሳት በሉ እስቲ። ኤልያስ ጠላቶቹን ያሸነፈበት፣ ጠላቶቹ ከመኖር ወደ አለመኖር የተቀየሩበት፣ ጠላቶቹ exist እስከማያደርጉ ድረስ ነገ ወደሚባለው ምዕራፍ የሚሻገሩበትን አቅምና ብርታት ሁሉ ያሳጣበት ክፍል ነው። በማን እሳት? በእግዚአብሔር እሳት። የእግዚአብሔር እሳት እዛ ስፍራ ላይ ሲገለጥ የኤልያስ ጠላቶች ወደ ቀጣይ ቀን አይደለም ወደ ቀጣይ ሰከንድ መሻገር አልቻሉም። ወደ ቀጣይ ቀን አይደለም ወደ ቀጣይ ደቂቃ እንኳን መሻገር አልቻሉም። የመኖር ህልውናቸው ተወሰደባቸው። ወደ ነገ እንዳይቀጥሉ፣ ወደ ቀጣይ ሰከንድ ላይቀጥሉ የተገለጠው እሳት ሕያውነታቸውን አጠፋባቸው። ነገር ግን በሙሉ አጠፋቸው፣ በሙሉ በላቸው። ወደ ኤልያስ የመጡ ሰዎች ከንጉሥ ዘንድ ተልከው ነው። ታሪኩን ስታዩ ንጉሥ አካዝያስ የአክዓብ ልጅ ኤልያስ ትንቢት በመናገሩ ምክንያት ኤልያስ እንዲገደል 50 አለቃና 50 ሰዎችን ላከበት። ኤልያስ ምን እንዲሆን? እንዲገደል፣ እንዲሞት። ለምንድን ነው? ኤልያስ ትንቢትን ተናግሮ ነበር። በንጉሱ ላይ ትንቢት ተናግሯል። አትድንም ትሞታለህ ብሎታል ንጉሱን። ንጉስ መልእክተኞችን ወደ አቃሮን አምላክ ወደ ቤልዜቡል ባስላከ ሰዓት ድንገት ሰገነት ላይ እየተመላለሰ እያለ ወደቀና ታመመ። ከአልጋ ላይ መነሳት አቃተው። አልጋ ላይ ተኛ። ፈውስን ፍለጋ ወደ እስራኤል አምላክ ሳይሆን ወደ ቤልዜቡል፣ ወደ አቃሮን አምላክ፣ ወደ አሕዛብ አምላክ መልእክትን አስላከ። መልእክትን እያስላከ እያለ የሚገርማችሁ መልእክተኞቹ እየሄዱ እያለ ኤልያስ ደግሞ ድምፅ ሰማና መንገድ ላይ ሊገናኘው ወጣ። መልእክተኞቹ መንገድ ላይ ሊገናኛቸው ወጣና ባያቸው ጊዜ እንደዚህ አላቸው፣ እናንተ መልእክተኞች አላቸው፣ በእስራኤል አምላክ ስለሌለ ነው ወይ ወደ አቃሮን አምላክ ወደ ቤልዜቡል የምትሄዱት አለ። ለንጉሱ እንዲህ በሉና ንገሩልኝ አለ። ምን እንበል ሲሉት ካልጋ ላይ አትነሳም፣ ትሞታለህ፣ እዛው ባለህበት ቦታ ትቀራለህ፣ ትሞታለህ በሉት አለ። የሚገርማችሁ ንጉስ ያዘዛቸው መልእክተኞች የንጉስን ቃል ለማስፈጸም እየፈጠኑ እየገሰገሱ ነው ያሉት። መሀል ላይ አንድ የእግዚአብሔር ነቢይ ገብቶ no አትሄዱም፣ ተመለሱና ለንጉሱ ይህንን ንገሩ አለ። የንጉሳቸውን ቃል አልሰሙም። የእግዚአብሔርን ሰው ቃል ሰሙና ሊነግሩት ሄዱ። ኢየሱስ ይባረክ። ንጉሱ ጋር ሄዱና ምን አሉ? እንዲህ ይልሃል አንድ ሰው አሉ። ምን አለ? ፈጥነው ነው የመጡበት። ከአልጋ ላይ አትነሳም ትሞታለህ ብሎሃል አሉት። ይህን ትንቢት የተናገረው ምን አይነት ሰው ነው ብሎ ጠየቀ። ወገቡን በጥፍር የታጠቀ የዮሐንስ አይነት መልክ ነው ያለው፣ ጸጉሩ ትልቅ ነው ብለው ሲነግሩት ይህ ሰው ኤልያስን ያቅ ስለነበረ ይህማ ኤልያስ ነው አለ። ስለዚህ ለኤልያስ አንድ ሰው አይደለም የሚላከው፣ 50 አለቃና 50 ሰዎችን፣ አጠቃላይ ስንት ሰው? 51 ሰዎችን አስላከበት። 51 ሰው የተላከበት ምክንያት ኤልያስን ከከፍታ አውርደው ንጉሥ ጋር አምጥተው ሊገሉት ነው። በዛን ዘመን በነበሩ ሰዎች ማህበረሰብ ዘንድ አንድ አስተሳሰብ አለ። አንድ ሰው ሟርትን ይሁን ትንቢትን ቢናገር፣ ክፉ የሆነ ነገርን ከተናገረ ያንን ሰው በመያዝና በመግደል በማሰር የተናገረውን ቃል መሰረዝ ይቻላል የሚል አስተሳሰብ አላቸው። ወይ ደግሞ እንዳይከናወን ማድረግ ይቻላል የሚል አስተሳሰብ አለ። ኤልያስን ከገደሉት፣ ኤልያስን ካሰሩት ኤልያስ የተናገረው ትንቢት ይከሽፋል ብለው አስበዋል። ስለዚህ ወደ ኤልያስ 50 አለቃና 50 ሰዎች ተላኩበት። ይህ ኤልያስ ደግሞ የእግዚአብሔር ሰው ነው። የአብርሃምን፣ የይስሐቅን፣ የያዕቆብን አምላክ አዶናይ የሆነውን ጌታ የሚያመልክ ነው። ከማንም ጋር አልደራደርም ብሎ ብቻውን ተለይቶ የሰማይን ድምፅ እየሰማ የሚያገለግል፣ የሚገባ የሚወጣ ነው። አጠገቡ ብዙ ወታደሮች የሉም፣ የሚጠብቁት የሉም፣ ሰይፍ የለበሱ የሉም፣ ሽጉጥ የታጠቁ ሰዎች የሉም ከኤልያስ ዙሪያ። የሚገርማችሁ ነገር ኤልያስ ተራራ ላይ ቁጭ ብሎ እያለ 50 አለቃና 50 ሰዎች መጡ። አጠቃላይ ስንት ሰዎች? 51 ሰዎች። አንዳንዶቻችሁ ጠላቶቻችሁ ከ50 ሊበልጡ ይችላሉ። የለበሳችሁት እንኳን፣ በውስጣችሁ ያለ በሽታ እንኳን ጠላቶቻችሁ ናቸው። ውስጣችሁ ላለ በሽታ መድኃኒት ስትገዙ ወዳችሁት አይደለም መድኃኒት የምትገዙት፣ ግዴታ ስለሆነ ነው። ያ በሽታ ከላያችሁ ላይ እንዲሄድ ነው። ግን ውስጣችሁ ያለ በሽታ ስኳርም ይሁን HIV ም ይሁን ካንሰርም ይሁን ጠላታችሁ ነው። እውነት ውሸት? ዛሬ ጠላቶቻችን ላይ የምንጠራው የሰውን ኃይልና ብርታት አይደለም፣ የሰማይን እሳት ነው የምንጠራው። የሰማይን እሳት ነው የምንጠራው። ጠላቶቻችሁ ከዚህ ቤት ሳትወጡ በመንፈስ ቅዱስ እሳት ይበላሉ። ይሄ አንድ ሰው የሚኖር ኖሮ ጮሆ አሜን ይላል። ይህ 50 አለቃና እነዚህ 50 ሰዎች ኤልያስን መጥተው ከከፍታ ለማውረድ መጥተዋል። ኤልያስ የሚዋጋበት መሳሪያ የለውም። 50 አለቃና 50ን ሰዎች የሚጥልበት ስጋዊ መሳሪያ የለውም። ነገር ግን መንፈሳዊ መሳሪያ አለው። እዚህም አሁን ስጋዊ መሳሪያ የለም፣ ላብራቶሪ የለም፣ መርፌ የለም፣ መድኃኒት የለም። ነገር ግን በመንፈስ ዓለም ላብራቶሪውን እንደገና መድኃኒቱን በተለያየ አይነት አቅጣጫ በገንዘብ ተከፍሎ የሚመጣውን ነገር በሱ ሊሰራ ማይችለውን ነገር የሚሰራ የእግዚአብሔር እሳት አለ። ይህን እሳት ተቀብዬ እወጣለሁ የሚል ሰው አሜን ይበል። በደንብ ጩሁና አሜን በሉ። ሰው ለታመማችሁበት ህመም ዘመድ ወዳጅ ለእናንተ አስቦ ሊረዳችሁ ይችላል። የተሻለ መድኃኒት ሊያመጣ ይችላል። የተሻለ ገንዘብ ሰጥቶ የተሻለ ሕክምና እንድታደርጉ ሊያደርግ ይችላል። የሚገርማችሁ ሐዋርያት ሥራ ምዕራፍ 3 ላይ በር ላይ ቁጭ ብሎ የሚለምነው ሰው በር ላይ ቁጭ ብሎ እየለመነ የነበረው ብርና ወርቅ ነው። ሰው መጥቶ ብር ይሰጠዋል። ዘመድም ከመጣ ብር ይሰጠዋል፣ ወርቅ ይሰጡታል። አንድ ቀን ግን ብርና ወርቅ ሊሰራ የማይችለውን ነገር የሚሰጡ ሰዎች መጡ በዛ ስፍራ ላይ። ይህን ሰው አዩትና አንተ ሰው ትኩር ብለህ ተመልከተን አሉት። ብርና ወርቅ ሊሰራ የማይችለውን ነገር ግን እንሰጥሃለን አሉት። ዛሬ በኢየሱስ ክርስቶስ ስም የተዘጋጀ ሰው ካለ አሜን ይበል። በብር በወርቅ ሊሰራ የማይችል ስራ የሚሰራበትን እሳት አንድ ሰው ተቀብሎ ይወጣል። እሳት ተቀብሎ ይወጣል። እቀበላለሁ የሚል ሰው እጁን ከፍ አድርጎ አሜን ብሎ ይቀበል። ውሰዱ አሜን ብላችሁ። ምን ትቀበላላችሁ? ምን ትቀበላላችሁ? ምን ትቀበያለሽ? ምን ትቀበላለህ? እሳት በእናንተ ላይ ይውረድ፣ በኢየሱስ ይውረድ፣ ይውረድ፣ ይውረድ። ያለንን እንሰጥሃለን አሉት። በናዝሬቱ በኢየሱስ ስም ተነስና ማቱኩ ቫራ ዲያሎ ሰፓራ ታካያስ። የ40 ዓመት ችግር እዛ ጋር አበቃ። አንድ ሰው ይህንን እሳትና ኃይል ተቀብሎ ይወጣል። እኔ ነኝ የሚል ሰው የታለ? እጁ ይታይ። ይህን እሳት ስትቀበሉ ጭንገፋ ይቋረጣል፣ በሽታ ይቋረጣል፣ ሞት ይቋረጣል፣ ድግምት ይቋረጣል፣ ካንሰር ይቋረጣል፣ HIV ይቋረጣል፣ ሽባነት ይቋረጣል፣ ይቋረጣል በኢየሱስ ክርስቶስ ስም። ኤልያስ ለዚህ ነው በጠላቶቹ ፊት እንዲህ ብሎ ጠራ። ወየው ጉዴ አላለም። እነሱ ላይ ጉድ የሚፈላበትን ጉዳይ ነው የጠራው የመዘዘው። ሃሌሉያ። አጠገባችሁ ያለውን ዛሬ ወየው ጉዴ የለም በሉት። ጠላቶች ሰፈር ግን ይሰማል በሉ። አዎ አሁን የበሽታ መናፍስቶች ወየው ጉዳችን እያሉ ነው ያሉት። መብረቅ ነው የሚወርድባቸው፣ እሳት ነው የሚወርድባቸው፣ እሳት ነው የሚወርድባቸው። አሁን በዚህ ስፍራ ላይ ይዛችሁ የመጣችሁትን ችግር በእግዚአብሔር እሳት ለመደምሰስ ነው የመጣሁት። በእግዚአብሔር እሳት ለማጥፋት ነው የመጣሁት። ሃሌሉያ። እስቲ አንድን ሰው ነካ አድርጉትና ባስጨነቀ ነገር ላይ በእሳት ትገለጣለህ በሉት። አዎ 50 አለቃና 50 ሰዎች መጡ ኤልያስን ከከፍታ ላይ ያወርዱት። ኤልያስ እንደዚህ አለ፣ እኔ እግዚአብሔር ሰው ከሆንኩ እሳት ከሰማይ ወርዳ 50 ሰዎችንም 50 አለቃውንም ትብላ አለ። እኔ ምን ከሆንኩ አለ። አዎ አጠገባችሁ ያለውን ሰው የእግዚአብሔር ልጅ ነህ በሉ፣ አባትህ በሉት። በክርስቶስ ኢየሱስ ስም የምትጸልየውን ጸሎት ሁሉ ይሰማሃል። አንተ በሉት፣ አንቺ በሏት፣ የእግዚአብሔር ማደሪያ እንጂ የበሽታ ማደሪያ አይደለህም። አይደለሁም የሚል ሰው ቢኖር ከተቀመጠበት ይነሳል። አይደለሁም በሉ። የበሽታ ማደሪያ አይደለሁም በሉ። ዛሬ በሽታ ውስጣችሁ survive ማድረግ አይችልም፣ መቀጠል አይችልም። በኢየሱስ ስም እስቲ ተናገሩ፣ ላያችሁ ላይ መቀጠል አይችልም በሉ። ከዚህ ቀን ጀምሮ በሉ ተናገሩ። በመንፈስ ቅዱስ እሳት በሽታዬ ይበላል። ከዚህ ቀን ጀምሮ መቀጠል አይችልም። ሶስት ጊዜ እስቲ አይችልም በሉ። አንድ፣ ሁለት፣ የመጨረሻ። ከዚህ ቀን መሻገር፣ ከዚህ ቀን መሻገር፣ ከዚህ ቀን መሻገር አይችልም በኢየሱስ ክርስቶስ ስም። ኤልያስ እንደዚህ አለ፣ እኔ እግዚአብሔር ሰው ከሆንኩ አለ እሳት ከሰማይ ወርዳ ትብላችኋል። By the way እሳቱ ከሰማይ ሲወርድ የኤልያስ ጠላቶች በአይን ራሱ መታየት አቆሙ። እሳት ሲወርድ ግን የኤልያስ ጠላቶች የት እንደገቡ ታጣ። ልክ ይኸውላችሁ ወረቀትን አንስታችሁ እሳት ውስጥ ስትከቱት ወረቀቱን መልሳችሁ ላግኘው ብትሉ ማግኘት አትችሉ። ቢጨማደድ መልሳችሁ ልትዘረጉት ትችላላችሁ። እሳት ግን ወረቀትን ከበላ ቻው፣ ከዛ በኋላ ጭራሽ ሊታይ አይችልም። ስለዚህ ዛሬ እንዲህ ብዬ ትንቢት በእናንተ ላይ እናገራለሁ። በሽታችሁ፣ ያዘናችሁበት፣ የተጨነቃችሁበት ጉዳይ በእግዚአብሔር እሳት ይበላል። በእግዚአብሔር እሳት ይበላል፣ ይበላል፣ ይበላል በኢየሱስ ስም። ዛሬም እዚህ አምናችሁ የመጣችሁ ያ ክፉ የሆነውን ስኳር፣ ያ ክፉ የሆነውን ካንሰር፣ ያ ክፉ የሆነውን HIV በኢየሱስ ክርስቶስ ስም በመንፈስ ቅዱስ እሳት ዛሬ ታጡታላችሁ። ዛሬ ታጡታላችሁ። እስቲ ጮሁና አጠዋለሁ በሉ። ኤልያስ እሳት ከሰማይ ወርዳ ትብላችሁ አለ። ሶስት ጊዜ 50 አለቃና 50 ሰዎች መጥተዋል። ሁለት ጊዜ መጡት ተበሉ። በሶስተኛዎቹም ላይ እሳት ሊያዝ ሲል እግዚአብሔር እንደዚህ አለው፣ በቃ ሂድ ከነሱ ጋር አትፍራቸው፣ አብረህ ሂድና ለንጉሱ መልእክት ንገር አለው። ይሄ ሰው በስጋ ሲታይ እነዛ 50 አለቃና 50 ሰዎች ይዘውት ሲሄዱ በሰፈሩ ሲታይ በቃ ኤልያስ አበቃለት፣ በዚህ ሁላ ሰው ተይዟል፣ ዛሬ መሞቱ ነው ሲባል አብሯቸው ሄደና ንጉሱ ጋር ገብቶ እንደዚህ አለ፣ አሁንም እነግርሃለሁ በሕይወት አትኖርም፣ ትሞታለህ አለው። ትሞታለህ ብሎ በሰላም ወጣ ይህ ሰው። አሜን አትለው? አንድ ነገር ልናገር። ኤልያስ የመጣበትን ጠላት ያሸነፈበት መንገድ በምንድን ነው? በምንድን ነው? በምንድን ነው? ይዘህ የመጣውን ችግር ዛሬ የምትነቅለው በምንድን ነው? የምታጠፋው በምንድን ነው? እሳት ያጠፋል። እሳት ገደብን ይሰብራል። እሳት ይሄዳል። እሳት ይጓዛል። እሳት ምንንም አይፈራም። በሽታን አይፈራም። ጨለማን አይፈራም። ዛሬ መንፈስ ቅዱስ እሳት በመጣችሁበት ጉዳይ ላይ ይገለጥ በኢየሱስ ስም። ይገለጥ፣ ይገለጥ፣ ይገለጥ በኢየሱስ።